ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ ኦኤምኤን ነው። ዝግጅታችን ደግሞ እንግዳችን የተሰኘው ዝግጅታችን ነው። በዛሬው እንግዳችን የተሰኘው ፕሮግራማችን ማለት ነው አገልጋይ ከፍያለው ቱፋ ያደታ ጋር ቆይታ የምናደርግ ነው የሚሆነው። ይህንን ፕሮግራም በመምራት አብሬያችሁ የምቆየው ጫሉ ተፎ ነኝ። አሁንም አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። መልካም ቆይታ። እንግዲህ አገልጋይ ከፍያለው ቱፋ ጥሪያችንን አክብረህ ለዚህ ቃለ መጠይቅ እዚህ ስለቀረብክልን ከልብ አመሰግናለሁኝ።
Thank you። እኔም በጣም አመሰግናለሁ ስላገኙ።
እንግዲህ አሁን ያው በተፈጠረው ችግር የተነሳ በአካል መገናኘት አልተቻለምና አገር ቤት ነው ያለኸው፣ ከሩቅ በስካይፕ ነው ይህንን ቃለ መጠይቅ የምናደርገውና እስቲ በመጀመሪያ ከፍያለው ቱፋ የሃይማኖት መሪ ነው ወይስ ፖለቲከኛ ነው? በተለይም አሁን ላይ የዩቲዩብ የራስህ የዩቲዩብ ገጽ አለህና እዛ ላይ የተለያዩ ሀሳቦችን ስታነሳ ይሰማልና ከፍያለው ቱፋ የፖለቲካ መሪ ነው ወይስ የሃይማኖት መሪ ነው ማለት ይቻላል? ከዛ እንጀምር እስቲ።
መልካም። እኔ እንግዲህ መጀመሪያ መጀመረው ከምንጬ ነው። አሁን ሰው አንድ ሃይማኖት ሲከተል አለኝ ከሚለው አምላክ ነው የሚጀምረው። ስለዚህ እኔ ከምንጬ ስነሳ ሁለቱም ጋር ነው የምኖረው። እግዚአብሔር ፖለቲካ ያራምዳል። ፖለቲካ ከሰይጣን ጋር በራሱ ከመሰረቱ ጸቡ የፖለቲካ ነው። ስለዚህ ምንጬ እግዚአብሔር ከሰይጣን ጋር ያልተግባባበት ጉዳይ እንዳለና ያ ሀሳብ ልዩነት ፈጥሮ በዛ ሀሳብ ይኸው ዓለም ተበረዘ ተረበሸ ብለን እኛም ይሄን መጽሐፍ ለማስተማር እንደተነሳ ነው። ልክ እንደዛው እግዚአብሔር ያለውን ሀሳብ አራምዳለሁ፣ ለሰዎች መልካም የሆነውን ነገር አስተምራለሁ፣ መጥፎ የሆነውን ነገር ደግሞ no እላለሁ። እግዚአብሔርም መጥፎ የሆነውን no ነው የሚለው፣ ጥሩ የሆነውን ደግሞ መልካም ነው ነው የሚለው። ስለዚህ ምንጬ እግዚአብሔር ይሄ መጽሐፍ እንደሚነግረኝ ምንጬ እግዚአብሔር የሚያደርገውን ሁሉ አደርጋለሁ። ስለዚህ ሁሉም ጋር ሰዎች ቢጠብቁኝ መልካም ነው ነው።
ብዙ ጊዜ እንደዚህ አልተለመደም። በተለይም በሃይማኖት ተቋማት ውስጥ ያሉ ሰዎች እንደዚህ በተጨባጭ መሬት ላይ ችግሮች ሲነሱ ማህበራዊንም ይሁን ፖለቲካዊ አጀንዳዎችን እንደራሳቸው አድርገው ሲወያዩ ሲናገሩ አይሰማም እና አንተ ምን እንዴት ወደዚህ መጣክ?
ምንድነው በኢትዮጵያ ብዙ ጊዜ አንቺ ያወቅሽውን እውቀት እኔ አላወቅኩም ማለት አንቺ ስህተት ነሽ። ብዙ ጊዜ ይሄ የተለመደ ነው። አንድ ሰው የተለየ እውቀት ይዞ ሲመጣ እኔ አላወቅኩትም ማለት ያ ሰውዬ ተሳስቷል ማለት አይደለም። ምናልባት እኔ ነኝ እዛ መረዳት ላይ ያልደረስኩት። አንዳንዱ እንግዲህ ካለመረዳት የተነሳ ይሄን ነገር እንደ ስህተት ይቆጥረዋል። ስህተት ሆኖ ሳይሆን እሱ ነው እዚህ እውቀት ላይ ያልደረሰው እንጂ ይሄ መጽሐፍ ቅዱስ እያንዳንዱ ነገር እንግዲህ አማራጭ የሚሰጥ ነው። አማራጭ አለው፣ ምርጫ አለው። ስለዚህ አማራጭ ካለው፣ ምርጫ ካለው፣ ሀሳብ ልዩነት ካለ እዚህ መጽሐፍ ውስጥ ፖለቲካ አለ ማለት ነው እዚህ መጽሐፍ ውስጥ። ስለዚህ እኔ የደረስኩበት ላይ ሰዎች አልደረሱም፣ አንቺ የደረስሽበት ላይ እኔ አልደረስኩም ማለት አንቺ ስህተት ነሽ እኔ ስህተት ነኝ ማለት አይደለም። አንዳንዶች ካለማወቅ የተነሳ ይሄን ነገር ይቃወማሉ። አንዳንዶች ደግሞ አውቆ የተኛ ቢቀሰቅሱት አይሰማም እንደሚባለው አንዳንዶቹ አውቀው cover አድርገው በተለይ በሃይማኖት ቤት ይሄን መጽሐፍ ከኔ እኩል የሚማሩ፣ የሚያስተምሩ፣ የሚናገሩ የሚመክሩ ሰዎች ይሄን ሃይማኖት ተገን በማድረግ የራሳቸውን ብቻ ሌላውን ፍላጎቱን ሀሳቡን ጨቁነውና አድበስብሰው አታለው ማለፍ ስለሚፈልጉ ትክክለኛው ሰው በትክክለኛ ማንነቱና እውቀቱ እንዲገለጥ አይፈልጉም እና አንዱ ማሸማቀቂያ ነው ማለት ነው። ይሄን ደግሞ ምን ያደርጋሉ? ልክ ሲኦል እንደሚገባ ኩነኔ እንዳለበት እንደዚህ የሚያራምድ ሰው ኃጢአተኛ እንደሆነ እንደማይጸድቅ ካርዱ እነሱ እጅ ላይ እንዳለ አስመስለው የሚስሉት ስዕል አለ። ስለዚህ እኔ ተሳስቼ ሳይሆን ምናልባት እነሱ የኔ ጋር አልደረሱ ሊሆኑ ይችላል፣ ወይ ደግሞ እኔ ያልተረዳኋቸው ሊሆን ይችላል። ግን ይሄ መጽሐፍ እንደሚነግረኝ ማንም ሰው በተረዳበት መረዳት ልክ ይመላለስ ስለሚል ይሄ መጽሐፍ ባስተማረኝ ልክ በገባኝ ልክ ፖለቲካ ውስጥም እሳተፋለሁ። መንፈሳዊ ትምህርቶቼንም ባለኝ በማገለግልበት የአገልግሎት ስፍራ ላይ በሌላም ቤተክርስቲያን ከተጋበዝኩኝ ያገለግላለሁ ማለት ነው።
በተለይም አሁን ሀገራችን ባለችበት እነዚህ የቀድሞ ስርዓት ናፋቂዎች አሉና እነሱ የራሳቸውን እምነት በፈለጉበት በፌስቡክም ይሁን በዩቲዩብም ይሁን ባገኙት መድረክ ላይ ሲናገሩ እንደ normal ትክክለኛ እንደሆነ ነገር ይታያል። ወይ ደግሞ በሌላ በኩል ደግሞ ኦሮሞ ወይ የትግሬው ወይ ወላይታው የተለያዩ ብሔር ብሔረሰቦች ደግሞ ተነስተው ስለ ማንነታቸው ሲናገሩ አንተ የሃይማኖት ሰው አልነበርክም ወይ? ከመቼው ዘረኛ ሆንክ ሲባሉ እንሰማለን። እና እነዚህን ጉዳዮችስ እንዴት ታየዋለህ? ምን አይነት ሀሳብ አለክ?
እንግዲህ እነሱ ምናልባት አሁን ይሄን ነገር ሰዎች pattern ኡ ነው። Normally ሃይማኖት ውስጥ ሆኖ ነው የሚሰራው የእነዚህ ሰዎች አስተሳሰብ። ስለዚህ በሃይማኖት ውስጥ የመጣን ተንኮል በሃይማኖት ውስጥ ነው የምታስተምሩ። ለምሳሌ ይሄንን መጽሐፍ ሰው አጣሞ ካስተማረ ትክክለኛውን ትምህርት በመስጠት ነው ማፈርሰው ያንን የእነሱን እውቀትም ትምህርትም። ስለዚህ በሃይማኖት ውስጥ ከሆነ ሲያጭበረብሩ የኖሩት፣ ስርዓታቸውን ሲያስፋፉ የኖሩት፣ የራሳቸውን ባህል ብቻ፣ የራሳቸውን ቋንቋ ብቻ፣ የራሳቸውን አስተሳሰብ ብቻ ሲያስፋፉ የኖሩት በሃይማኖት ውስጥ ከሆነ የምትመጪው በሃይማኖት ውስጥ ነው። አየሽ፣ አሁን እነሱ እዛ ውስጥ ሆኖ ነው የሚተኩሱት። ልክ ያን ሀሳብ ስትቃወሚ ሃይማኖቴን ነካ ብለው ነው የሚነሱት። ሃይማኖት ውስጥ ሆነሽ ግን ይሄን ሀሳብ ስታራምጁ ሰው እያገናዘበ በስፍራው ላይ በቦታው ባለበት ሁኔታ መልእክቱ ስለሚደርሰው ሀሳባቸው እየተመታ፣ እየፈረሰ፣ እየወደቀ፣ አቅም እያጣ ይመጣባቸዋል። ስለዚህ ምን ያደርጋሉ? ሃይማኖት ውስጥ እነሱ ሲያራምዱት ቅዱስ፣ ሌላው ሰው ደግሞ ሲያራምድ መብቱን ሲጠይቀው ደግሞ እንደ እርኩስ እንዲቆጠር፣ ያው ሰው እንዲሸማቀቅ ነው የሚያደርጉት። እና መሸማቀቅ ደግሞ እኔ እነሱ አምላኬ አይደሉም፣ እነሱ አይደሉም የኔ እግዚአብሔር፣ እነሱ አይደሉም። የማንም ሰው በተለይ ለመብቱ የሚታገል ማንኛውም ሰው ግለሰብ አይደለም የሱ እግዚአብሔር። የሱ እግዚአብሔር እግዚአብሔር ነው። ለእነሱ እግዚአብሔር የሆነው ለእኔም እግዚአብሔር ነው። ስለዚህ እግዚአብሔር እኔ ከተጽዕኖ ነፃ ሆኜ እንድኖር ነው የሚፈልገው። ሰውም ተጽዕኖ እንዲያደርግብኝ አይፈልግም። ሰይጣንም ተጽዕኖ እንዲያደርግብኝ አይፈልግም። በሽታም ተጽዕኖ እንዲያደርግብኝ አይፈልግም። ስለዚህ እግዚአብሔር የዋህ ሁኑ ሲል ሞኝ ሁኑ እያለ አይደለም። እነሱ ሞኝ ካልሆናችሁ ነው እያሉ ያሉ። ስለዚህ ይሄን ነገር ሳደርግ ምንም አላፍርበትምም። እነሱ የሚሉበት ምክንያት ግን የራሳቸውን ብቻ ለማራመድ እና አንዱ ትልቁ መንገዳቸው ያ ስለሆነ እስካሁን የመጡበት ትልልቅ የመሬት ዝርፊያም ቢሆን የተለያዩ ነገር ሲያደርጉበት የነበረው ይሄ ስለሆነ ያን ነገር ልክ ለነሱ ብቻ ትክክል ለአንቺ ስህተት እንደሆነ አድርገው ነው ሲስሉት የመጡት። እና ይሄ ነው። እግዚአብሔር ደግሞ የፍትህ አምላክ ስለሆነ ማመልከው አምላክ ስለ ፍትህ ስናገር እኔና ኃጢአተኛ ወይም ኩነኔ ያለብህ አልሰማህም የሚለኝ አምላክ አይደለም። እንደውም ፍትህ ያዛቡ እዛ ውስጥ ሆነው ከፍትህ ይልቅ ተንኮልን ሲሰሩ የነበሩ እነሱ ናቸው መጠየቅም ያለባቸው። እና ይሄን እውነት ይዘን ነው በትክክል መሄድ ያለብን ብዬ ነው የማምነው። እግዚአብሔርም አያዝንም፣ ሰዎች ናቸው። እግዚአብሔር በሰው አይመራም። ይሄ ነው የኔ አመለካከት። በነገራችን ላይ ከኦርቶዶክስ ቤተክርስቲያን ነው ያደግኩት። ድቁናም ተምሬ እዛ ነው ያደግኩት። ቅድም እንዳልኩሽ እዛ ውስጥ እንግዲህ ያነሳሽው ሀሳብ አለ ሳላነሳለሽ ዛሬ ልናገር ውስጥ የአጋጣሚ እድሉን ስላገኘው ድቁና ወስጄ መዝሙር ልሰራ ወደ አዲስ አበባ ስመጣ ኦሮሞ ቄስ ስለሌለው ስምህን አስቀይር፣ የአባትህን ስም አስቀይር ብለው፣ ያው ከፍ ያለው ከፍ ያለው ነው። ቱፋ የኦሮሞ ስለሆነ የአባቴን ስም አስቀይረው ነበር እና በእናቴ አባት ስም በአቶ ታደለ እንዳደርግ አድርገው ነበረ። ይህን ያደረጉት የሃይማኖት ቤት ሰዎች ናቸው እና ያን አድርጌ ነበር። በኋላ ላይ ይሄ Bible እየገባኝ ሲመጣ የኔ አምላክ የኔ አባት እግዚአብሔር አባቴን ማለት ኦሮሞ ስለሆነ ይጠላዋል ብዬ አላምንም የሚለው ግንዛቤና እውቀት ሲገባብኝ ያን ነገር ትቼ እንደገና ወደ ቱፋ መለስኩኝ ማለት ነው።
አሁን በሀገሪቱ የተለያዩ ቦታዎች ግጭቶች አሉ፣ መፈናቅሎች አሉ። በርካታ ሰዎች ሲገደሉ ቀን በቀን እየሰማን ነው። ከሁሉ በላይ ደግሞ አጸያፊ በሆነ ከማህበረሰቡም ወጣ ባለ መልኩ የምንሰማቸው የግድያ አይነቶች ተበራክተዋል እና በርካታ ቦታዎች ግጭቶች አሉ። በህብረተሰቡ መካከል አለመግባባት አለ እና በእንደዚህ አይነት ጊዜ የሃይማኖት ተቋማትም ይሁኑ የሃይማኖት አባቶች ስራ ምን መሆን አለበት ብለህ ታስባለህ? አንተ እንደ አንድ አገልጋይ እንዴትስ ታየዋለህ? አሁን የሃይማኖት አባቶች ያሉበትን ደረጃ?
ያው እኔ ብዙ ከዚህ በፊትም ተናግሬያለሁ። በኢትዮጵያ ደረጃ አሁን ብቻም ሳይሆን ከጥንትም ከድሮም እንግዲህ ወደፊቱን እግዚአብሔር ስለሚያውቅ ያለው የሃይማኖት አባቶች በጣም ብዙሃኑ ተናግሬያለሁ። ከዚህ በፊትም ካለው መንግስት ጋር የመስራት ወደዛ ሀሳብ የማድላት ሀሳብ ነው የሚታይባቸው ከድሮም ጀምሮ ማለት ነው። እኔ እንደ መጽሐፍ ቅዱስ መሪዎች መልካም ሲያደርጉ encourage ማድረግ መጽሐፍ ቅዱሳዊ ነው፣ እውቅና መስጠት፣ እንደገናም ደግሞ መሪዎች ላይ ማመፅ የሚለውን ነገር አላምንበትም። ግን መሪዎች ሲያጠፉ ግን እንደ እግዚአብሔር ቃል መገሰጽ፣ እንደ እግዚአብሔር ቃል መናገር። ለምሳሌ ንጉስ ሄሮድስን ዮሐንስ ገስጾታል። ምክንያቱም የወንድምህ ሚስት ማግባት የለብህም ብሎ ማለት ነው። ስለዚህ በመንግስት ደረጃ መንግስት ወታደር ሊሆን ይችላል። መንግስት የሚያደርገውን ነገር መጥፎ ከሆነ no ማለት፣ ማለትም ወጥታችሁ መንግስት ላይ አመፅ አስነሱ፣ ወጥታችሁ መንግስትን እንዲያርጉ ማለት ሳይሆን መንግስትን ግን ይሄ አካሄድ ለሀገር አይጠቅምም፣ ለአንተም አይጠቅምም ብሎ መናገር መጽሐፍ ቅዱሳዊ ነው። ስለዚህ በኢትዮጵያ ብዙ ጊዜ ያው ካለው ተናግሬያለሁ ከዚህ በፊት ትዝ ይለኛል። ይሄ ህዝብ አብዛኛው አሁን ጀዋርን ለምሳሌ በጣም ሲረግሙ ነበረ፣ ተናግሬያለሁ ከዚህ በፊት። እና አሁን መጥቶ ጀዋር ጠቅላይ ሚኒስቴር ቢሆን ደግሞ ወይ ሺህ ዓመት ንገስ ሊሉ ይችላሉ። ይሄ እንትን ነው በቃ ይሄ በአንድ ራስ ሁለት ምላስ አይነት የሃይማኖት አባቶች ይበዛሉ። ግን ለመንግስትም ለሀገርም የሚጠቅመው ወዳጅ ነው። ትክክለኛ መጽሐፍ ቅዱስ ግብዝነት በሌለበት ፍቅር ለሀገር መሪዎችም ትክክለኛውን መልእክት ማስተላለፍ፣ fake ባልሆነ ነገር ለሀገር ከማሰብ angle መሪዎችም ነገ በህዝቡ ተጠያቂ እንዳይሆኑ፣ በሌላው በሚመጣው ደግሞ ተረኛ መንግስትም ተጠያቂ እንዳይሆኑ ለነገ የሚጠቅማችሁ ይሄ ነው ብሎ በፍቅርና በእውነት መናገር ጤነኛ ነው፣ መጽሐፍ ቅዱሳዊ ነው። እና ይሄን የማድረግ ሞራሉም ልቡም ብዙ ያላቸው የሃይማኖት አባቶች ብዙ የሉም በኢትዮጵያ ላይ። ቢለመድ ቢጠናከር ይሄ ነገር ግን በጣም እጅግ ለሀገር ይጠቅማል ብዬ ነው የማስበው እና ይሄ መጠንከር አለበት ብዬ ነው የማምነው።
እስቲ አሁን ደግሞ ጠቅላይ ሚኒስትሩ እንግዲህ ወደ ስልጣን ከመጡ ወደ 3 ዓመታትን እያስቆጠርን ያለ ነው እና በተለይም የጠቅላይ ሚኒስትሩ ደጋፊዎች የሆኑ እሳቸው ወደ ስልጣን የመጡት በጌታ ነው ሲባሉ እንሰማለን እና ይህንን ሀሳብስ እንዴት ታየዋለህ? እውነትም ከዚህ ቀደም የነበሩት ነገስታት የሚሾሙት በቤተ ክርስቲያን ነበረ፣ ንግስናቸውንም የሚቀበሉት ከቤተ ክርስቲያን ነው እና ከዛ ጋር የተገናኘ ነገር አለው ወይስ እንዴት ታየዋለህ? ይህንን ሀሳብ፣ ጠቅላይ ሚኒስትሩ በጌታ ነው የተሾሙት የሚለውን ሀሳብ እንዴት ታየዋለህ አንተ እንደ አንድ የቤተ ክርስቲያን አገልጋይ?
መልካም፣ እንግዲህ ምንድነው ስልጣን መጽሐፍ ቅዱስ ሮሜ 13 ላይ ሲናገር ማንም በበላይ ላለ ባለስልጣን ይገዛ ይላል። ማለትም ሀሳቡን በጎ ሀሳቡን ተቀብሎ ያስተናግድ ነው። ክፉ ሀሳቡን አይደለም። መልካም ሀሳቡን፣ ለሀገር የሚጠቅም ለትውልድ የሚጠቅምን ሀሳብ ያስተናግድ፣ ይቀበል ነው፣ ይገዛ፣ submit ያርግ ነው። እሱ ትክክለኛ እውነት ነው። ከዛ ውጭ ግን መጥፎ ሀሳብን ለማስተናገድ አይደለም ህዝቡ። ስልጣኑን ደግሞ ባላግባብ ሲጠቀም ቅድም እነ ዮሐንስ ተናገሩ፣ መሪውን እነ ሄሮድስን ገሰጹ። እነ አክዓብንም ብንወስድ በብሉይ ኪዳን እነ ኤልያስ ሲገስጿቸው እናያለን። የተለያየ እነ ጳውሎስም ስታይ በአዲስ ኪዳንም ኢየሱስ ክርስቶስንም ስናይ እንደዚሁ ትክክል ካልሆኑ መሪዎች ሊሆኑ ይችላሉ፣ ሃይማኖት መሪዎች ይሆናሉ። እነሱ ፊት ሲቆምና ሲናገር ሲገስጽ ነው የምናየው እና ስልጣኑ ከእግዚአብሔር ሊሆን ይችላል። ለምሳሌ ነውም ደግሞ ስልጣን ከእግዚአብሔር ካልሆነ የለም ይላል። ግን ምንድን ነው ስልጣኑን ለምሳሌ ሳኦል የሚባለው ንጉስ ስልጣኑን ከእግዚአብሔር ነው ያገኘው። ስልጣኑን ከእግዚአብሔር ካገኘ በኋላ ግን 2 ዓመት አስተዳደረና ከ2 ዓመት በኋላ abuse አደረገው ስልጣኑ። ከዛ በኋላ በሱ ላይ ጠላት ነው መስራት የጀመረው። ሰይጣን demonic ሆነ ማለት ነው። ንግስናውን እግዚአብሔር አንግሶት፣ እግዚአብሔር ጠርቶት፣ እግዚአብሔር ቀብቶት እያለ demon ወሰደውና demon ይጠቀምበት ጀመረ ንግስናውን። ስለዚህ እንደ አንድ መንፈሳዊ ሰው እኔ ለጠቅላይ ሚኒስትር ዶክተር አብይ አሁን እጸልያለሁ። ስልጣኑ ከእግዚአብሔር ነው። Demon ወስዶ ግን ሊጠቀምበት ይችላል። ጠላት ወስዶ ሊጠቀምበት ይችላል። ለምሳሌ እነ የእስራኤልን ንጉስ አክዓብ እነ እንትናን ስታዩ፣ እነ ሮብዓምና ኢዮርብዓምንም ስናይ ምንድነው የሆነው? የሰለሞን አማካሪዎች ሽማግሌዎች ነበሩ። እነዛ ሽማግሌዎች መልካም ምክር መከሩት። ወጣቶቹ የእሱ ቢጤዎቹ ግን መጥፎ ምክር ስለመከሩት እስራኤል ለሁለት እንድትከፈል ምክንያት ሆኗል ማለት ነው የሰሎሞን ልጅ ሮብዓም። ልክ እንደዛው ስልጣኑ ከእግዚአብሔር ሆኖ ከዛ በኋላ ምን ይሆናል? Abuse ይደረጋል ማለት ነው። Demon ሊቆጣጠረው፣ demon ሊወስደው ይችላል ያን ስልጣን። ዘፋኞችንም
ጠቅላይ ሚኒስትሩ በማን ተወሰዱ ማለት እንችላለን? እስቲ ግልጽ እንድናደርገው፣ ስልጣኑ ከፈጣሪ ነው የመጣው ካልን በኋላ ላይ ግን abuse ተደረጉ እያልከኝ ያለኸውና ካለው ነባራዊ ሁኔታ አንጻር ምን ለማለት ፈልገህ ነው? ግልጽ ብታደርግልኝ።
ያው ሰው perfect አይደለም እዚህ ምድር ላይ። Abuse ተደረጉ ሳይሆን እያልኩ ያለሁት ሊደረግ ይችላል ነው። እንደኔ ግን እጸልይለታለሁ አሁንም። ምክንያቱም ምንድነው ችግር አለ፣ በመንግስት ደረጃ ችግር አለ። ይሄ የፀሐይ የሞቀው እውነት ስለሆነ ምንም የምንሸፋፍነው ነገር የለም። ተነጋግረን ግን መፍትሄ ማምጣት ይቻላል። ምናልባትም ግን ጠቅላይ ሚኒስቴሩ አጠገቡ ያሉ አማካሪዎችን መስማት ማቆምና እንደገና የህዝቡን ልብ ትርታ መስማት አለባቸው ብዬ አስባለሁ። እኛም እንደ መንፈሳዊ ሰው እንጸልይላቸዋለን። እኔ ጸልይለታለሁ በግሌ፣ ማለት በክፉ ነው እያደረገ እንትን ይበለኝ ሳይሆን እግዚአብሔር እንዲረዳውና ወደ መልካም ከህዝቡም ጋር ካለው ይሄ ነባራዊ ሁኔታም ከሀገሪቱ ላይ ቀንበር እንዲፈታ እንዲሰበር እጸልያለሁ። ስለዚህ ከስሩ ያሉ አማካሪዎች መጥፎ ሊሆኑ ይችላሉ። ሀሳቡን የሚያሳውሩ፣ የተለያየ ምክር የሚመክሩ፣ completely ግራና ቀኝሽን እንዳታይ እጅብጅብ አድርገው የሚይዙሽ ሰዎች ሊኖሩ ይችላሉ። እንዳልኩት ቅድም የእሱ አይነት ሰዎች ነበሩ የሶሎሞን ልጅ። እነዛ አማካሪዎች ልጁን እንዳሳቱት ሊያስቱት ይችላሉ ብዬ ነው ማምነው። ያ ደግሞ ነገር አሁን ይኸው ሀገሪቱ ላይ ያለውን ጫና ይፈጥራል። One side ብቻ እንድትሰሚ ያደርግሻል። ስለዚህ እንደ መንፈሳዊ ሰውና እሳቸው ደግሞ እንደ ሀገር መሪ የአማራም የኦሮሞም የእንትንም አይደሉም፣ የኢትዮጵያ መሪ እስከሆኑ ድረስ ለሁሉም ብሔር ብሔረሰብ እኩል ነው ማድረግ እና እኩል መስማት መቻል አለባቸው። እና ኢትዮጵያ ላይ ብዙ ጊዜ የሚመጡት ነገስታት፣ የሚመሩት መሪዎች ብዙ ጊዜ የአማርኛ ተናጋሪን የመስማት ዝንባሌ ይታይባቸዋል more ማለት ነው። እና ያን ነገር ጥሎ ሁሉንም ብሔር ብሔረሰብ መስማቱ መልካም ነው ብዬ አስባለሁ። እና ልክ ስልጣኑ ከእግዚአብሔር ሆኖ ከዛም በኋላ ግን ሰዎች ሀሳብ ሊጠለፍ ይችላል፣ በአጋንንታዊ በሆነ አሰራር ሊወሰድ ይችላል። ይሄ መጽሐፍ ቅዱሳዊ ነው። ከዛ ውጪ እኔ ማንንም የሚጠላ፣ ማንንም የማሳነስ፣ ማንንም የማስበለጥ ሀሳቡ motive ም የለኝም። እንደውም አድላ ብትኝ ለጠቅላይ ሚኒስቴሩ ላደላ እችላለሁ። ልክ እንደ ጴንጤ ጴንጤ ነው በጌታ ነው ምናምን ብዬ። አሁን ግን ይሄ መጽሐፍ እንደሚነግረኝ እኔ ማንም ቢሆን ማንም ሀገር ከመራ ከእግዚአብሔር ሀሳብ ውጭ ከሆነ ግን መምከሩ መገሰጹ ደግሞ መጽሐፍ እንደሚናገር ስለ ነገስታት፣ ስለ መኳንንት፣ ስለ መሪዎች ጸልዩላቸው ሀገር ሰላም እንዲሆን ይላል። እና ይሄ ስለሆነ ከእንደዚህ አይነት angle ነው የማየው ብዬ አስባለሁ። ከእግዚአብሔር ሆኖ ግን abuse ሊደረግ ይችላል። ጸጋም እንደዚህ ነው። ሁሉ ነገር በተለያየ ሰዎችም በተለያየ gift ሰጥቷቸው፣ እግዚአብሔር ጸጋ ሰጥቷቸው ለጠላት፣ ለ demonic ለሆነ ለክፋት ማለት ነው። በአጠቃላይ መግደልም እንትን ማለትም የክፋት ስራ ነው ሁሉ ነገር። ስለዚህ ለዛ ጠላት ሊጠቀመው ይችላል ብዬ አስባለሁ። እና እንደዚህ አይነት ነገር ነው። እና ምናልባት ቆም ብለው ራሳቸውን እንዲያዩ፣ እይታቸው በጣም በሁሉም angle እንዲሆን ጸልያለሁ። Abuse ይደረጋል ነው። ንግስና ከእግዚአብሔር ቢሆንም ግን ሰዎችም ሰይጣንም abuse ሊያደርገው ይችላል። ለፈለጉት ዓላማ ሊጠቀሙበት ይችላሉ።
እሺ፣ አገልጋይ ከፍ ያለው ቱፋ፣ ወደ ቀጣዩ ጥያቄ ሳልፍ ጥሩ ነጥብ ስላነሳህልኝ ነው። እና ብዙ ጊዜ አሁን ጠቅላይ ሚኒስትሩን በሃይማኖታቸው ብቻ የሚደግፏቸው፣ እሳቸው የሚሉትን ነገር ከጥሩ angle ወይም ደግሞ ከጥሩ ሁኔታ የሚወስዱ ሰዎችን ብዙ ጊዜ እናያለን። ድጋፋቸውን በሃይማኖታቸው ላይ ብቻ መሰረት አድርገው ሰዎች ሲደግፏቸው እንሰማለን። እና አንተ እንደ አንድ የእምነት ተቋም ውስጥ እንደሚያገለግል ሰው ይህንን ጉዳይስ እንዴት ታየዋለህ? ጠቅላይ ሚኒስትሩ አንተ እንዳልከው ሁሉንም ብሔር ብሔረሰብ እኩል፣ ሁሉንም ሃይማኖት እኩል ነው ማስተዳደር ያለባቸው ብለሃል እና ይህንንስ ጉዳይ እንዴት ታየዋለህ ከዚህ አንጻር?
እኔ ያው በእኔ አመለካከት የኔ የሀገር መሪ የግድ የኔ ሃይማኖት ተከታይ ይሁን አልልም። ይሄ ራሱ ራስ ወዳድነትን ነው የሚያሳየው። ቢሆን ደስ ይለኛል ለእኔ ማለት ነው። ግን ያ ደግሞ የኔን ብቻ መስማት ነው የሚሆንብኝ። እግዚአብሔር ደግሞ እኔን ብቻ እንድሰማ አይደለም ይሄ መጽሐፍ የሚያስገድደኝ፣ የሌላውንም ስሜት ሌላውም ደግሞ ተከብሮ ተሰምቶ እንዲኖር ይሄ መጽሐፍ ስለሚያዘኝ በፍቅር ነው። Normally የጠቅላይ ሚኒስቴሩ የኔ ሃይማኖት ተከታይ ስለሆነ አይደለም የኔ ሃይማኖት የሚስፋፋው። የኔ ሃይማኖት የሚስፋፋው ይሄ ወንጌል ኃይል ስላለው ነው፣ አቅም ስላለው ነው፣ ፍቅር ስላለው በፍቅር ነው ወንጌሉ የሚስፋፋው እንጂ የሀገር መሪዎች በጌታ ስለሆኑ የሚለወጥ ነገር የለም። እኛ ነን ሰብከን አስተምረን ፍቅር አሳይተን ኢየሱስ በዚህ ምድር ላይ ሲኖር የሰራውን በጎ ስራዎች ሰርተን፣ የደከሙትን አበርትተን፣ የተራቡትን አብልተን፣ የታመሙትን ጠይቀን፣ የታሰሩትን ጠይቀን፣ እሱ ያደረገውን ነገር አድርገን በማለፍ ነው እንጂ የእኛን ነገር የምናስፋፋው የጠቅላይ ሚኒስቴር መሪ ስለሆነ ምንም የሚለወጥ ነገር የለም። ይሄም ብዙ ጴንጤ ሊሰማውም ሊያስብበትም ሊያውቀውም ይገባል። ወንጌል የራሱ አቅም አለው፣ የራሱ አቅም አለው፣ ኃይል አለው ብዬ አምናለሁ። ይሄ ኃይል ነው ወንጌልን የሚያስፋፋው ብዬ ነው የማስበው። እና ከዚህ angle ያው እንዳልኩሽ እንደ ሰው ስታስቢ ቢሆን ደስ ይለኛል። ከዛ ውጭ ግን ምንም ይምጣ ሰማይ ምድር ይጋጠም ያመንኩትን አምኜ ነው የምቀጥለው።
ማስፋፋውም የማራምደውም የምሰብከው ይሄን አምኜ ነው። እንደዛ ነው።
እንግዲህ የራስ የግል account የሆነ የዩቲዩብ ቻናል አለክና እዛ ላይ ብዙ ጊዜ ስለ ጀዋር መሐመድ የሚሆን የተለያዩ ስለ ፖለቲካ ውስጥ ስላሉ ሰዎች ስታወራም interview ዎችን፣ የተለያዩ interview ዎችን ለመስማት እድሉ ነበረኝ እና ከዚህ በፊት ስለ ጀዋር መሐመድ ጥሩ አመለካከት አልነበረኝም። አሁን ላይ ግን ስለ እሱ ያለኝ አመለካከት ተቀይሯል የሚል አንድ ነገር ሰምቼ ነበር እና እንዴት ነው ሀሳብህን ልትቀይር የቻልከው? እስቲ እሱን ብታጫውተኝ።
ቆንጆ ነው። እንደውም የረሳሁትን አነሳሽልኝ። Thank you። በመጀመሪያ ይሄን መጽሐፍ በአንዴ አውቀሽ አትጨርሽም። ይሄ መጽሐፍ ስታውቂው ግን የዚህ መጽሐፍ ሀሳብ ይገባሻል። Concept ኡ በራሱ እና ሁሉ ይሄ መጽሐፍ በፍቅር የተጠቀለለ ነው። ያኔ እኔ ይሄ መጽሐፍ እከተላለሁ፣ ጥላቻም አለብኝ። የኔን ሃይማኖት የማይከተል ሰው እጠላለሁ። በነገራችን ላይ ስለ ጀዋር የተናገርኩት ነገር ይሄው ነው። ጀዋር የሚጠላባቸው አንዱ ምክንያት አንደኛ ሃይማኖታዊ ነው፣ ሁለተኛ ኦሮሞ መሆኑ፣ ሶስተኛ ደግሞ በኦሮምኛም በአማርኛም በቂ ምላሾች ይሰጣል ብዙ ጊዜ ማለት ነው። የሃይማኖተኛው ክፍል በተለይ ሀገሪቱን የአንድ ሃይማኖት የአንድ ህዝብ ለማድረግ የሚሮጡ ሰዎች ጀዋርን የሚጠሉበት case አንደኛ እስላም መሆኑ ነው፣ ሁለተኛ ኦሮሞ መሆኑ ነው፣ ሶስተኛ ደግሞ ምናልባት perfectly በተሻለ ነገር ማስረዳት የሚችል ሰው ነው። ይሄ መጽሐፍ ሳይ ይሄ መጽሐፍ ፍቅር ነው የሚያስተምረኝ። እኔ አንድ ሰው የኔን ሃይማኖት አልተቀበለም፣ የኔን ሃይማኖት ይጠላል፣ ሊያጠፋብኝ ይችላል ብዬ በሩቁ የምጠላውን ሰው መውደድ መቻል አለብኝ። ከዛ ውጭ ግን ጀዋርን ሰዎች አሉ ነው፣ ያው በኢትዮጵያ ላይ ብዙ ጊዜ አሉ ተጽዕኖ አለው፣ አሉባልታ ተጽዕኖ አለው። እንትን ምንድነው ማናውቀውን ነገር መዘመር ማቀንቀን እንወዳለን። ያው ግማደ መስቀሉ ግሸን ነው አሉ ይሉሻል። ካለ አለ ብለው አይነግሩሽ። አሉ የሚል አይነት መዝሙር ነው ስንዘምር ያደግነው፣ ስንሰማ ያደግነው እና በአሉ ነው እኔም እጠላዋለሁ ሲባል እስልምና ተስፋፋ ምናምን ገጀራ ምናምን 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 ይባላል እና በኢየሱስ ስም ምናምን እላለሁ እኔም ማለት ነው። በጣም እንትን እላለሁ። በኋላ ላይ ይሄ መጽሐፍ እየገባኝ ወኩሎ አመክሩ ወዘሰናይ አጽንዑ ይላል እዛ ቤት ድሮ በግዕዝ፣ ሁሉን መርምሩ መልካሙን ያዙ ይላል እና መመርመር መቻል አለብኝ፣ dig out ማድረግ አለብኝ ብዬ እንደውም መስማት ጀመርኩ። ከታሰረ በኋላ ስሰማ በተለያዩ ሀገራዊ ጉዳዮች ላይ የተናገራቸውን መልእክቶች ሰማው። ስሰማ በጣም እየተዛመዱ እየተመሳሰሉ እየተመሳሰሉ ወቅታዊ ሁኔታዎችም እየተጋጠሙ እየተጋጠሙ ሲመጡ አይኖቼ በጣም መከፈት ጀመሩ፣ ማየት መስማት ጀመርኩኝ። ከዛ በኋላ ለምን ጠላዋለሁ? አንድ ሰው የኔን ሃይማኖት ስላልተከተለ ብቻ ጥላቻ ሊያደርግብኝ አይገባም። ከዛ ምንም አድርጉም ሲል አላየውም። አስገዳይ ነው፣ አሳራጅ ነው ምናምን ሲሉ ሰማለሁ። በዛው እኔም በዓሉ ጠላዋለሁ እና መጨረሻ ላይ ቪዲዮ dig ማድረግ ጀመርኩ፣ መፈለግ ጀመርኩ ጻፋቸውን ምናምን ምናምን እና አንድ ቀን አስገድሉ፣ ይሄን ሃይማኖት አስጠፉ፣ በዚህ በኩል እንደዚህ አድርጉ፣ ግደሉልኝ ምናምን የሚል መልእክት ሲያስተላልፍ አልሰማሁትም። ሰው ካልሰማው አልሰማሁትም ነው እና ስላልሰማው ያልሰማሁትን ነገር ደግሞ እኔ ከዚህ በኋላ ራሴ አይን አለኝ፣ ራሴ ጭንቅላት አለኝ፣ ራሴ ጆሮ አለኝ። ከዚህ በኋላ በሰው ጭንቅላት በሰው አይን አልመራም፣ በሰው ጆሮም አልመራም፣ በራሴ መመራት አለብኝ። ስለዚህ okay ይሄን አመለካከቴን መለወጥ አለብኝ ብዬ አመንኩ። ትክክለኛ ንስሐ መጽሐፍ ቅዱስ የሚናገረው ሰው ስህተቱን አምኖ ሲመለስ ስለሆነ እኔ በእነዚህ አይነት ነገር በቃ ለውሳኔ ራሴን አሳመንኩኝ። ያው ወስኜ እንደዚህ አይነት ድምዳሜ ላይ ደርሻለሁ ማለት ነው።
በሌላ በኩል ደግሞ ስለ ጃዋር ስታወራ ጃዋር ጥሩ ተንታኝ ነው፣ እንዲሁም ደግሞ ትንቢትን መተንበይ ይችላል እና ወደፊት ከእስር ቤት ከወጣ ብዙ የማስተነብየው ነገሮች አሉ ብለሃል። ምን ለማለት ፈልገህ ነው?
በጣም ያስደነገጠኝ አንድ ቪዲዮ አለ። More ያው ሁሉም ሰው ስለሚቀባበለው በጣም ደንግጫለሁ። በተለይ እኔ ከኢትዮጵያ አሁን እነዚህ ነቢያቶች ምናምን እንደው በስሜት ህዝቡን ከሚያንጋጉ በጣም የተሻለ ሩቅ እይታ ያለው ሰው ነው። እንግዲህ ይህን ሀሳብ ስናገር አይተሻል። የግድ የኔ ሃይማኖት እውቅና መስጠቱ በጣም መባረክን ይጠይቃል። ይሄ የአይምሮ መባረክ አለበት። ይሄ ካልተፈወሰ እውቅና አንሰጥም። የሳኦል መንፈስ የሚባል አለ። ይሄ ዳዊት ሄዶ ጎልያድን ጥሎ ሲመጣ ማን ነው እሱ አላውቀውም ይላል። የሸኘው ግን እኮ ግደልልኝ ብሎ ራሱ ሳኦል ነው። እና ኢትዮጵያ ላይ ብዙ ጊዜ እውቅና ያለመስጠት በሽታ ስላለ እሱም እየተፈወሰ እየተፈወሰ ይሄዳል። እና ምንድነው ስለ ጠቅላይ ሚኒስትራችን ሲናገር አንድ ቪዲዮ ሰማሁኝ። በተለይ ስለ ኖቤሉ ሽልማት ዓለም አጨብጭቦ በጣም ነጮቹ በጣም ደስ ብሏቸው እንደሸለሙት ይናገርና አካሄዱን ግን አሁን ከህዝቡ ጋር በተለይ ከሀገሩ ወቅታዊ ጉዳዮች ጋር አስታርቆ ካልሄደ ግን ምናልባትም ችግር ሊፈጠር ይችላል። ልክ እንደዚሁ ሽልማቱ ሲሰጠው ኒውዮርክ ታይም ላይ የተለያዩ ጋዜጦች ላይ ይጻፋል። እንደተጻፈው ሁሉ አሁንም ደግሞ ሀገር ውስጥ ደግሞ በሚነሳ ችግር ምናልባትም ስማቸው ሊጠፋ ይችላል የሚለውን እንትን ሳይ ደነገጥኩኝ። ማለት ሀይ እንዴት በቃ እይታው ሩቅ ነው እና ይሄ የድርድሩ አንድነቱን ሁሉ ነገር አመጥቶ አብሮ መሄዱ መልካም ነው ብዬ አስባለሁ። ከዛ angle ግን እንደዚህ አይነት ነገሮች ሲናገር የተለያዩ ነገሮችን ስሰማ የሚናገራቸው ነገሮችን happen የሚያደርጉት ነገሮች በጣም አስደንግጠውኛል። እና it's good በቃ አንዳንድ ጊዜ ሰው ዝም ብሎ ማመናፈስ የለበት። በእውቀት ማድረግ ያለብንን ነገር ለሀገር የሚጠቅመው በእውቀት ስናደርገው ነው እንጂ ሃሌሉያ በማለት የምናመጣው እንትን አይኖርም። እውቀት ካስፈለገ በእውቀት ነው መማር ያለበት ተምሮ፣ መጸለይ ያለበት ጸልዮ፣ በስጋ በጉልበቱ ደግሞ በስጋው መስራት ያለበት ሰው በስጋው በጉልበቱ ሰርቶ ነው ሀገር የሚለወጠው እንጂ በጸሎት ብቻ ሀገር አይለወጥም። በእውቀትም ብቻ አይለወጥም። በጉልበት ስራም ብቻ አይለወጥም። ሶስት ዓለም ተዋቅሮ ነው ይችን ምድር በአግባቡ በሰላም ሀገር እንድትኖር ማድረግ የሚችለው ብዬ ነው የማምነው። እና ያው አንዱ እንግዲህ የእውቀት ክፍሉን አድንቄያለሁ።
በሌላው በኩል ደግሞ እንግዲህ ከፍ ያለው አገልጋይ ነው፣ ግን ደግሞ ተከፍሎት ነው እንደዚህ አይነት ስራዎችን አሁን የጀመረው። አሁን ወደ ዩቲዩብ ቻናሉ መጥቶ ስለ ፖለቲካው ምናምን ማውራት የጀመረው ተከፍሎት ነው ሲባልም እሰማለሁ። እና አንተም ግልጽ አድርገህ አንተም አፍ ስለመስማት ስለፈለግኩኝ ነው፣ እድሉ እንድሰጥ ስለፈለግኩኝ ነው። እስቲ እዚህ ላይ የምታወራው ነገር ካለ ከአንተ ልስማ።
አዎ ይኸውልሽ፣ አሁን ምን መሰለሽ፣ እንደዚህ የሚሉ ሰዎች ተከፍሏቸው ሃይማኖት የሚቀይሩ፣ ተከፍሏቸው ፖለቲካ የሚተነትኑ፣ ተከፍሏቸው እንትን የሚሉ ናቸው፣ ያልሆኑትን የሚሆኑ ናቸው ተከፍሏቸው። እኔ አሁን ለሌላ ብሔር እየጮህኩ አይደለም፣ more አሁን ለኦሮሞ ሕዝብ እየጮህኩ ነው ያለው። የምናገረው ለራሴ ነው ማለት ነው። በሌላ አማርኛ እኔ አንዱ የኦሮሞ አካል ስለሆንኩኝ ስለ ራሴ ለማውራት እንዲከፈለኝ አይጠበቅብኝም። አንድ ሰው መኪና መጥቶ እየገጨኝ እኔ አይ ክፈሉኝና ነው ከዚህ የምነሳው እንጂ አልነሳም መኪና ይግጨኝ አይደለም። እኔ ነኝ አንዱ part የምጎዳው እኔ ነኝ። ስለዚህ ስለ ራሴ ለመናገር እንዲከፈለኝ አልጠብቅም። ያንንም ተማምኜ አይደለም። ብዙ ነገር አይቻለሁ። መራብ፣ መጠማት፣ ብዙ ነገር አይቻለሁ። ከዚህ አሁን ይሄ ትክክለኛ እውነት ላይ ለመቆም እኔ ሰው ስለሰጠኝ ነዳጅ አይሆንም፣ ሰው ስለከፈለኝ ነዳጅ አይሆነኝም፣ ሰው ስለከለከለኝም የሆነ እጥረት አይገጥመኝም። ምክንያቱም ስለ ራሴ ነው የማወራው። ስለ ኦሮሞ ሕዝብ ማውራት ማለት አንዱ የኦሮሞ ሕዝብ አካሉ እኔ ስለሆንኩ ስለ ራሴ ነው እያወራሁ ያለው። ስለ ራሴ ለማውራት ደግሞ ክፍያ አልጠብቅም። ማንም እንዲከፍለኝ የትኛውም ድርጅት የትኛውም አካል እንደዚህ ከኛ ጋር deal አድርገህ ልክፈልህና አውራልኝ ያለኝ አካል ስለሌለ እግዚአብሔር የተመሰገነ ይሁን። ያንንም አምኜ አይደለም የወጣሁት እኔ። በነገራችን ላይ እኔ ብቻ ሳይሆን ብዙ የኦሮሞ እንትኖች ምሁራንም ባያቸው አክቲቪስቱም የሃይማኖት መሪዎች እንዲህ አይነት nature ነው ያለን። እኛ ግልጽ ነን፣ እንደነሱ አይደለንም፣ እንደሌሎቹ አይደለንም። ተከፍሎን የምንነሳሳ፣ በሰው ጭብጨባ የምንነሳሳ፣ በሰው ነቀፌታ የምንቆም አይደለንም። ለገባን እውነት ከገባን ገባን ነው። ስላለ አንሮጥም፣ ስለሌለ ደግሞ አንቆምም። ያወቅነውን የገባንን የተረዳነውን እውነት ይዘን ወደፊት የምንሄድ ይሄ ተፈጥሮ ነው። አብዛኛው የኦሮሞ ሕዝብ ተፈጥሮ ስለሆነ ምንም ልረዳቸው አልችልም። ስለዚህ አንዱ ክፍያ የተፈጥሮ ስለሆነ እሱ ነው ለእኔ እንደዚህ አቅም የሚሆነኝ።
እሺ፣ ከልብ አመሰግናለሁ አገልጋይ ከፍ ያለው ቱፋ ያደሳ። እንግዲህ በመጨረሻ አገራችን አሁን በጣም ብዙ ችግር አለ። የዓለም ሚዲያዎችም እየተናገሩ ነው። በርካታ ሰዎች ሀገራት፣ ሀያላን ሀገራትም ስለ ኢትዮጵያ ተጨንቀው ሲያወሩ እየሰማን ነው እና ኢትዮጵያውን ከገባችበት አጣብቂኝ ለመውጣት ምን ማድረግ አለባት? እንዲሁም ደግሞ የክርስትናው እምነት ተከታይስ ምን ማድረግ አለበት? አንተ እንደ አንድ የፕሮቴስታንት እምነት ተከታይ ምን ይጠበቃል ከአማኙ ውስጥ ትላለህ? መጨረሻ ላይ።
ያው ከአማኙ ቅድም እንዳልኩት መጽሐፍ እንደሚል መጸለይ ነው። ለመሪዎችም መጸለይ፣ ለህዝቡ መጸለይ የሚለው ነገር አንድ ነው። ሁለተኛው ግን የኔን side ስህተት የመሸፈን አመለካከት ሊኖረኝ አይገባም። አሁን OMN ሚዲያ ላይ ነው ያለሁት። እኔ I love prime minister ኡን ወደዋለሁ፣ ጀዋርን ወደዋለሁ። ለሁለቱም ጸልይላቸዋለሁ። ሁለቱም ጋር ያለውን ችግር በፍቅር በመናገር አምናለሁ። ስለዚህ ጠቅላይ ሚኒስቴሩ ጋር መልአክ አይደለም። ጠቅላይ ሚኒስቴሩ ሰው ነው፣ ይሳሳታል። ከተሳሳተ ደግሞ እውነትን በፍቅር ነው የሚለው፣ ሳልሰድበው። አሁንም ቢሆን እኔ እንደውም እግዚአብሔር እንዲረዳኝ እጸልያለሁ። በራሴ መንገድም አንዳንድ ሀሳቦችን share ማድረግ እፈልጋለሁ። ማለት መስተካከል ያለበት ነገር መስተካከል መቻል አለበት እና እውነትን በፍቅር በመነጋገር ማመን አለበት። የኔ ወገን ስለሆነ ሲያጠፋ ዝም የምለው፣ ለምሳሌ ኦሮሞ ሲያጠፋ ዝም ማለት የለብኝ። በሌላ አማርኛ መናገር አለብን። No፣ እንዲህ አታርጉ ብዬ መናገር መቻል አለብን። ጠቅላይ ሚኒስቴሩ ፕሮቴስታንት ስለሆነ፣ የኔ ወገን ስለሆነ no, no, no ዝም ብዬ cover ላደርግለት አይገባም። No፣ እንዲህ ማድረግ የለብህም ብለን መንገር አለብን። የሚወደኝ ሰው ማለት እንደውም እኔ ሳጠፋ እንዳልወድቅ፣ ወደፊት ሩቅ እንዳልሄድ እንቅፋት የሚሆኑብኝ ነገሮች የሚያነሳልኝ ሰው ስለሆነ በትክክል የሚነግረኝን ነገር፣ በፍቅር የሚነግረኝን ነገር ሰምቼ መለወጥ መቻል አለብኝ። አካሄድ መቀየር መቻል አለብኝ። ስለዚህ ለጠቅላይ ሚኒስቴሩ የሚቀርቡ ወንድሞች ፕሮቴስታንቱም ሊሆኑ ይችላሉ፣ ለሀገር መሪዎች የሚቀርቡ ከቀበሌ ከወረዳ ጀምሮ፣ ይህ እንግዲህ ችግር የሚፈጠረው ቀበሌም ወረዳም ሁሉም ቦታ ስለሆነ ለሁሉም እውነትን በፍቅር መንገር ነው። እውነትን በፍቅር መንገር ነው የሚያስፈልገው ማለት ነው። ሌላኛው እንደ ሀገር መፍትሄ የሚሆነው እንደ ፕሮቴስታንት እንግዲህ ይኸው ጸሎትና እንደገናም ደግሞ እውነትን በፍቅር መነጋገርና ያመንበትን እውነት መገሰጽ ያለበትን መገሰጽ፣ መምከር ያለብንን ነገር መምከር፣ መሪን ደግሞ ሀገር መሪ መደገፍ ባለብን ቦታ እውነት ሲሰራ መደገፍ ነው። ይሄ ትክክለኛ የመጽሐፍ ቅዱሳዊ አካሄድ ነው። ይሄንን ነገር ፕሮቴስታንቱ ሊያበረታታ ሊበረታበት ይገባል ብዬ አስባለሁ። ከዛም ውጭ እንግዲህ እንደ ሀገር አሁንም ቢሆን መደማመጥ፣ እንደገና መስማት፣ ለሀገር አልሸነፍም ባይነትን ማስወገድ መቻል አለብኝ። እኔ አሁን አልሸነፍም፣ እንዴት ጀዋር ሙስሊም ሆኖ የእሱን አመለካከት እንዴት ለወጠኝ አልሸነፍም ብል ሰው ሲደርቅ ይሰበራል። እንጨት ልክ ደረቅ እንጨት አይታረቅም፣ ይሰበራል። ልክ እንደዛው ደረቅ ከሆንኩ፣ እኔ ምክር ማልሰማ ከሆነ፣ ለእውነት ማልሸነፍ ከሆነ እሰበራለሁ የሆነ ቀን። ስለዚህ ለእውነት የሚሸነፍ ልብ ከመሪ እስከ ተመሪ ሊኖረን ይገባል። እውነት ነው። እግዚአብሔርን የሚያክል አምላክ እንኳን እኮ ይቅርታ ብለን ነው። እግዚአብሔርን የሚያክል አምላክ ይቅርታ አጥፍቻለሁ ብለን ነው ከእግዚአብሔር ጋር እርቅ የምናደርገው፣ ብዙ process ሳናበዛ። ስለዚህ ያጠፋው ከጥፋቱ ተመልሶ የይቅርታ መንገድ ሊኖር፣ በይቅርታ እርስ በርስ ሊያያዝ ይገባዋል። መጽሐፍ ቅዱስም ፍቅርን፣ አንድነትን፣ ይቅር መባባልን ስለሚመክር ይሄን በጣም ልናጠነክርና ልንሰራበት ይገባል ብዬ አስባለሁ።
እንግዲህ እኔ ጋር የነበሩኝ ጥያቄዎች ይህንን ይመስሉ ነበረ። አንተ ግን ደግሞ መጨረሻ ላይ ሳልናገር ማለፍ አልፈልግም። ይህንን ተጠቅሜ ማስተላለፍ የምፈልገውም መልእክት አለ የምትል ከሆነ እድሉን ላንተ ልስጥህ መጨረሻ ላይ።
አዎ፣ ያው እኔ ምንም እንግዲህ የምለው ነገር ሌላ ምንም የለም። ምናልባት የ more አሁን more ከጀዋርና ከጠቅላይ ሚኒስቴሩ ጋር በተያያዘ ነገር የሁለቱም ጠላትነትም የለኝም። ግን እውነትን ለሰራ እውነት፣ ስህተትን ሲሰራ ደግሞ በፍቅር no እንዲህ ቢሆን መልካም ነው ብዬ አስባለሁ። ከዚህ angle ነው ሰዎች ሊያዩት የሚገባው። ከዛ ውጪ እንግዲህ ሁሉም ኦሮሞ፣ በተለይ ይሄ የኦሮሞ ሕዝብ ስሙ በጣም ለብዙ ዘመን ሲጠለሽ፣ ሲቆሽሽ፣ ሲሰደብ፣ ሲነቀፍ፣ እንደ ክፉ እንዲታይ ሲደረግ ነው የመጣው። አንድነቱ ላይ በጣም ጠንክሮ መስራት አለበት። በሃይማኖት መከፋፈል የለበትም። ከሃይማኖታችን በፊት እኛ ኦሮሞ ሆነን የተወለድነው። እኔ በጌታ ከመሆኔ በፊት ኦሮሞ ሆኜ ነው የተወለድኩት። ሌላውም እንደዛው ሙስሊሙም በጌታ ከመሆኑ፣ እስልምናን አውቆ መጽሐፉን ተረድቶ እንግዲህ የሃይማኖት ነው የምከተለው ከማለቱ በፊት ኦሮሞ ነው። ሌላው ደግሞ እንደዛው ጆሆቫውም አለ። የተለያየ ሃይማኖት ከመከተላቸው በፊት ማንነታቸው አንድ እንደሆነ ሁሉ ይሄንን አውቀው ሃይማኖትን ጉዳይ በፍቅር ነው የሚስፋፋው፣ በጦርነት የሚስፋፋ፣ በጥላቻ የሚስፋፋ፣ የአንዱን ሃይማኖት በማሳነስ የሚስፋፋ፣ የሚተልቅ፣ የሚያድግ ሃይማኖት ስለሌለ ህዝቡ እዚህ ነገር ላይ መቼም ቢሆን መከፋፈል እንደሌለበት ላስተላለፍ እፈልጋለሁ። አመሰግናለሁ።
እሺ፣ እኛም ከልብ እናመሰግናለን። በቀጣይም ደግሞ እንደዚህ እድል ካገኘን ሌሎች ሀሳቦችን አንስተን አብረን የምንጨዋወት ነው የሚሆነው። ለዛሬ የነበረን ቆይታ ይመስላል። ከልብ አመሰግናለሁ። መልካም ጊዜ።
Thank you። አመሰግናለሁ።
እንግዲህ ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ ኦኤምኤን ነው። ዝግጅታችን ደግሞ እንግዳችን የተሰኘው ዝግጅታችን ነው። በዛሬው ዝግጅታችን አገልጋይ ከፍያለው ቱፋ ያደሳ ጋር ጥቂት ቆይታ አድርገን ነበር። በቀጣይ ሌላ እንግዳ ይዤላችሁ እስከምንገናኝ ድረስ መልካም ጊዜ።